ግማሽ ነው ሙሉ። ከዳንኤል ክብረት። እዚህ ከሀገር እንደመጣሁ የመጀመሪያ ስራዬ አንዲት የ80 ዓመት ግሪካዊት ባልቴት መንከባከብ ነበር። ሴቲቱ አንዲት ልጅ አለቻት። በእኛ ሀገር ደግሞ አንድ ሐሙስ የቀራት የምትባል አይነት ናት። ምግብ መመገብ፣ አልጋዋን ማንጠፍ፣ ገላዋን ማጠብ፣ መጸዳጃ ቤት መውሰድና ማስተኛት ስራዬ ነው። ታዲያ በገባሁበት የመጀመሪያ ቀን ጓደኞቼ አንዳንድ የግሪክ ቃላትን በወረቀት ጽፈው ሰጥተውኝ ነበር። አንድ ትዕዛዝ ስታዘዝ ወረቀቱን አውጥቼ ማየት ነበረብኝ። አንድ ቀን ልጅቱ ያያውን አምጪልኝ አለችኝ። ወረቀቱን ሳየው ያያ ማለት ባልቴት ማለት ነው። ግራ ገባኝና ዝም አልኩ። ልጅቷ ያለችው ሁለተኛ ፎቅ ላይ ስለሆነ እንዴት አድርጌ እዚያ ድረስ ባልቴቷን ወስዳለሁ ብዬ አሰብኩ። አሁንም በድጋሚ በግሪክኛ ያያውን አምጪልኝ ጠረጴዛ ላይ ያለልሽ አለችኝ። እኔ ደግሞ ባልቴቷን ጠረጴዛ ላይ አድርገሽ አምጪልኝ አለችኝ ስለመሰለኝ ይበልጥ ግራ ተጋባሁ። ለሶስተኛ ጊዜ እየጮኸች ጠረጴዛው ላይ ያለውን ያያ ለምን አታመጭልኝም አለችኝ። እኔ ደግሞ ጠረጴዛና ባልቴት የሚሉትን ቃላት ብቻ ነው ወረቀቴ ላይ ያገኘኋቸው። ምንም ማድረግ ስላልቻልኩ ባልቴቷን ጠረጴዛ ላይ አድርጌ ሰውነቴ እየተንቋቋ ወደ ሁለተኛ ፎቅ ይዣት ወጣሁ። የሚስተር ቢንን ፊልም የምሰራ ነበር የመሰለኝ። ባልቴቷ ታቃስታለች። እኔም እያረፍኩ እየተነሳሁ የመኝታ ቤቱን በር ከፍቼ ስገባ ልጅቷ በድንጋጤ ወለሉ ላይ ተዘረረች። ለካስ በግሪክ ያያ ማለት ባልቴት ብቻ አይደለም። በአነጋገሩ ላይ ትንሽ ለወጥ ሲል መነጽር ማለትም ይሆናል። ልጅቱ መነጽሬን ከጠረጴዛው ላይ አንስተሽ አምጪልኝ ማለቷ ነበር ለካ። አዎ ያለማወቅ። አንድ ጊዜ ደግሞ ሌላ ሰው ቤት ተቀጥሬ ስሰራ ሰውየው ብዙ ወፎች ነበሩት። ለወፎቹ ልዩ ፍቅር አለው። ወፎቹን መመገብና ቤታቸውን ማጽዳት አንዱ ስራዬ ነው። ምን እንዳቀበጠኝ አላውቅም። አንድ ቀን የወፎቹን ቤት ከፈትኩት። ወዲያውኑ አንዷ ወፍ በራ ዛፍ ላይ ወጣች። እጤ ዱብ ነው ያለው። ወፏ የምትሰማኝ ይመስል እስኪ በቃኝ ለመንኳት። በአንቺ ምክንያት ስራዬን ከማጣ በእናትሽ ተመልሰሽ ግቢ፣ እንደው በኪዳነ ምሕረት ይዤሻለሁ፣ ሌላ ጊዜ አይለምደኝም እንደው እያልኩ ለምናት ጀመር። ይብሱኑ ከዛፉ ላይ በራ ጎረቤት ግቢ ውስጥ ገባች። እህል ውሃ ያለቀ ብዬ አምርሬ ሳለቅስ ሰማች መሰል ተመልሳ መጥታ ጎጆዋ ውስጥ ገባች። ይኸውልህ የእኛ ህይወት እንዲህ ነው። እነዚህን ታሪኮች የነገረችኝ ከኢትዮጵያ ወደ ቤሩት፣ ከቤሩት ወደ ቱርክ፣ ከቱርክ ደግሞ ወደ ግሪክ የገባች አንዲት እህት ናት። ከአዲስ አበባ ቤሩት በመኪና ወይም ከአዲስ አበባ ቱርክ በአውሮፕላን ትገባላችሁ። ከአዲስ አበባ በቱርክ በኩል አድርጎ ግሪክ ለመግባት ከ7 እስከ 10 ሺህ ዩሮ ወይም በኢትዮጵያ ብር ከ130 እስከ 180 ሺህ ብር ድረስ ያስከፍላል። አለበለዚያ ደግሞ በአረብ ሀገሮች ተቀጥሮ እንደሚሰራ ማንኛውም ሰራተኛ ቤሩት ትገቡና ለጥቂት ዓመታት ሰርታችሁና ገንዘብ አጠራቅማችሁ ወደ ቱርክ ትሻገራላችሁ። እርሱም ቢሆን ግሪክ እስክትደርሱ ከ3000 እስከ 5000 ዩሮ ያስፈልገዋል። ቱርክ ከገባችሁ በኋላ ደግሞ አሸጋጋሪዎች አሉ። የፖሊስ ኃይል የማይበረታበትን ሌሊት ጠብቀው ወደ ጥንቱ ሰርምኔስ ወይም ወደ ዛሬዋ ኢዝሚር ወደብ ያመጧቸዋል። ከዚያ በኋላ ያለው ጉዞ እንደ ዕድላችሁ ነው። በቱሪስት ማጓጓዣ ጀልባ ወይም ደግሞ በአየር በሚነፋ የላስቲክ ጀልባ ልትሳፈሩ ትችላላችሁ። በቱሪስት ጀልባ የምትሳፈሩ ከሆነ ራሱን የቻለ ካፒቴን አለው። እንደምንም ደብቆ በደረቁ ሌሊት ወደ ግሪክ የባህር ዳርቻ ያደርሳችኋል። የግሪክ ጠረፍ ጠባቂዎች የሚደርሱባችሁ ከሆነ አስገድደው ያስወርዷችሁና ባህር ላይ ይጥሏችኋል። ከዚያ በኋላ በለበሳችሁት የመንሳፈፊያ ትጥቅ ትጠቀሙና ሕይወታችሁን ማትረፍ ነው። የጀልባው ነጂ እንዳይያዝ እየበረረ ወደ ቱርክ ግዛት ይገባል። ከባዱ ነገር በአየር በምትነፋው የላስቲክ ጀልባ ከተጓዛችሁ ነው። ከመካከላችሁ ለአንዱ ስልጠና ይሰጡትና አቅጣጫውን አሳይተው ይሸኟችኋል። ደግነቱ የባህሩ መንገድ ቢበዛ ለ3 ሰዓት ያህል ነው የሚቆየው። ጭንቀቱ ግን የአንድ ሰዓት ያህል ነው። መንገድ ሲጠፋችሁ የምትደውሉበት ስልክ ይሰጧችኋል። ከዚያ ታሪክ ዕዳ የጣለበት ስደተኛው ሾፌር የላስቲክ ጀልባውን እየነዳ መጓዝ ነው። ጉዞ የሚደረገው ሌሊት ነው።
መንገድ ከተሳሳታችሁ ወደ አሳፈራችሁ ሰዎች ትደውሉና በስልክ ይመሯችኋል። በድንገት የግሪክ የጠረፍ ጠባቂ ወታደሮችን ካያችሁ ያላችሁ አማራጭ ሁለት ነው። ወይ ወደ ቱርክ መመለስ፣ ያለበለዚያ ደግሞ ባላችሁበት መጠበቅ። ገንዘቡን ከስክሶ ከቱርክ የመጣ ስደተኛ በምንም መንገድ መመለስን አይመርጥም። እዚያው ቆማችሁ ከጠበቃችሁ ደግሞ በመጣችሁበት ጀልባ ይመልሷችኋል። እናም ያለው አማራጭ አንድ ብቻ ይሆናል። የተሰፈራችሁበትን በአየር የተሞላ የላስቲክ ጀልባ ማስተንፈስ። ከዚያም በመንሳፈፊያ ትጥቅ ባህር ላይ ትዋኛላችሁ። ወታደሮቹ የሚመልሱበት መርከብ ስለማያገኙ ወደ ግሪክ መሬት ያመጧችኋል። ኢትዮጵያውያን በሊቢያ ሲከርሙ የሚያጋጥማቸውን ያህል ችግር ቱርክ ውስጥ እንደማያጋጥማቸው ስደተኞች ይናገራሉ። ሕዝቡ ለስደተኞች ያዝናል። ፖሊሶችም ቢሆኑ የባሰ ነገር አጋጥሟቸው ካልሆነ በቀር ስደተኞችን አያንገላቱም። የባህር ላይ ጉዞው ግን ለሰዓታት ያህል ቢሆንም አስጨናቂ ነው። ነዳጅ አልቆባቸው በባህሩ ላይ ተንሳፈው የቀሩ፣ በዚህም ምክንያት በምግብና በውሃ እጦት እዚያ የሞቱ አሉ። ጀልባዋ መንገድ ላይ ፈንድታ የያዘቻቸው ስደተኞች ሁሉም የሰጠሙበት አጋጣሚ አለ። ከቤሩት ተነስተው የሚመጡት ኢትዮጵያውያን እህቶች ደግሞ ሌላ ፈተና አለባቸው። መንገድ ላይ ገንዘባቸውን ለምግብ፣ ለሆቴልና ለትራንስፖርት አውለው ይጨርሱትና ይቸገራሉ። በዚህም ምክንያት እንደነርሱ በቤሩት በኩል አድርገው ከሚገቡት ሱዳናውያን፣ ባንግላዴሾችና የሌሎች አገር ወንዶች ጋር መጎዳኘት የግድ ይላቸዋል። ይሄ በችግር ምክንያት የተጀመረ ጓደኝነት ግሪክ ከደረሰ በኋላ ለብዙዎች የሕይወት ፈተና ይሆናል። በዚህ አይነቱ ጓደኝነት ውስጥ ያሉ ሴቶች በአገራቸው ልጆች ዘንድ ይገለላሉ። ቤተሰቦቻቸው እንዳይሰሙባቸው ይጨነቃሉ። ለመለያየት ቢፈልጉም የተከፈላቸውን ገንዘብ እስካልመለሱ ድረስ የወንዶቹን ውለታ በጾታዊ ሰውነታቸው የመክፈል ግዴታ አለባቸው። በጣሊያንም ሆነ በግሪክ በኩል ወደ አውሮፓ ለሚገቡ ስደተኞች አንዱ ፈታኝ ጉዞ ባህሩን አልፎ ከወጣ በኋላ ከፖሊስ ተደብቆ ጨዋማውን የባህሩን ጠረፍ ማቋረጥ ነው። በድካምና በረሃብ ምክንያት የሚሞቱ ብዙ ናቸው። ግሪክ ለሴት ስደተኞች እንጂ ለወንድ የምትስማማ አይደለችም። አንዳንዶቹ እንደሚሏት ወንዶች በአገር ቤት በሴቶች ላይ የዋሉትን ግፍ የሚከፍሉባት አገር ናት። ሚስት ስራ ውላ ባል ምግብ ሰርቶ የሚጠብቅባት አገር። ለወንዶች የሚሆን ስራ አይገኝም። ሴቶቹ ግን በሰው ቤት ተቀጥረው ደህና ደመወዝ ያገኛሉ። ያም ከጠፋ ለውሻ ዳይፐር መቀየርና ወፍ መጠበቅም አሪፍ ገቢ ያስገኛል። እናም ባቴና ከተማ እገሊት እገሌን አገባችው እንጂ እገሌ እገሊትን አገባት ሲባል አትሰሙም። እንዲያውም አንድ ልጅ ሴቶቹ የቤት እመቤት መሆናቸው ቀርቶ ወንዶቹ የቤት እመቤት የሆኑባት ሀገር ነው ብሎኛል። ለዚያውም ባል የሚመረጠው ቁመናውና ወንዳ ወንድነቱ ታይቶ ብቻ አይደለም፣ ጠባዩና የቤት አያያዙ ሙያውም ታይቶ ጭምር ነው። ሚስት ስራ ውላ ስትመጣ ሸጋ ምግብ ሰርቶ፣ ቤት ጠርጎ፣ አልጋ አንጥፎ፣ ዕቃ አጥቦ የሚጠብቅ መሆን አለበት። የአቴና ኢትዮጵያውያን ሴቶች ስለ ባሎቻቸው ሲጠየቁ ምን እንደሚሉ ታውቃላችሁ? እንዴት ነው ባልሽ? ግማሽ ነው ሙሉ? ይላሉ። ግማሽ ማለት ለሌሊቱ ብቻ የሚሆን፣ ሙሉ ማለት ደግሞ የቀኑንም የጓዳ ስራ መስራት የሚችል ማለት ነው። የአገር ቤቶቹስ እንዴት ናቸው?